እጅግ አስደንጋጭ ሰበር መረጃ ደርሶናል። የጌታቸው ረዳና የፋኖ ጉዳይ በእጅጉ አስደንጋጭ ደረጃ ላይ ደርሷልም ተብሏል። የብልጽግናው መንግስት ከባድ ፈተና ገጥሞታልም እየተባለ ይገኛል። ፋኖ ትጥቅ አልፈታም ከማለቱ ጋርም ተያይዞ ህወሓት ፋኖ ትጥቅ ሳይፈታ እኔም ትጥቅ አልፈታም ማለቱም ተሰምቷል። የፕሪቶሪያው ስምምነት ህወሓት ትጥቅ እንዲፈታ ነበር። ነገር ግን ህወሓት ወልቃይትና ራያ ካልተሰጠኝ ትጥቅ መፍታት አይታሰብም ማለቱ እየተገለጸ ይገኛል። ይህ ጉዳይ ምንድነው? መንግስትስ በዚህ ጉዳይ ላይ ምን ምላሽ ሰጠ? ዝርዝር ጉዳዩን ይዘንላችኋል፣ በስፋት የምታደምጡን ይሆናል። በሌላኛው መረጃችን ደግሞ የነ ጌታቸው ረዳም የቅርብ ሰው ዳዊት ከበደ ትህነግ በመግለጫ ሊያስተባብለው የማይችለውን ሚስጥር አውጥቷል። የሱዳን ፈጥኖ ደራሽ ኃይልም ትህነግ ህወሓት ከአልበርሃን ጋር ሆና ወጋች በማለቱ ማስተባበያ የተሰጠ ቢሆንም ውስጥ አዋቂዎች ግን ዳዊት ግን የባሰ ነገር ይዞ መጥቷል። በራሳቸው አክቲቪስትም አቶ ጌታቸው ረዳ መጋለጣቸው እየተነገረ ነው። ይህንንም መረጃ በስፋት ይዘናል፣ የምታደምጡ ይሆናል። እኚህንና ሌሎች መረጃዎችን በስፋት አካተን ይዘናል፣ የምታደምጡን ይሆናል። ሰላም ጤና ይስጥልን። የተወደዳችሁ የማልዶን ሚዲያ ተከታታዮቻችን፣ በያላችሁበት የበዛ ሰላም ለእናንተ ውድ ተከታታዮቻችን ይሁን እያልን ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬ ቀዳሚ መረጃችን አለፍን። ወደ ዛሬ ቀዳሚ መረጃችን ስናልፍ ህወሓት ፋኖ ትጥቅ ሳይፈታ አልፈታም ሲልም ሀሳቡን አስቀምጧል። የብልጽግናው ባለስልጣናት ህወሓት ትጥቅ መፍታት አለበት እያሉም ይገኛሉ። ህወሓት ደግሞ የፕሪቶሪያውን ስምምነት ወልቃይትና ራያ ወደ ትግራይ ይጠቃለላሉ ይላሉ ሲል መከራከሪያ ያቀርባል። የብልጽግናው ባለስልጣናት ደግሞ የፕሪቶሪያው ስምምነት እኮ የሚለው ሁሉም ትጥቅ ይፍታ ይላል። በዋናነት ፋኖና ህወሓት ትጥቅ ይፍቱ ሲሉ ይሰማሉ። ህወሓትና ብልጽግናም ህዝብን እያምታታ ነው፣ የአማራ ህዝብ እንዲዘናጋ እያደረጉት ይገኛሉ። የፕሪቶሪያው ስምምነት ህወሓት ትጥቅ ይፍታ ይላል። ነገር ግን የህወሓት ቁልፍ ባለስልጣናትና የኦሮሞ ብልጽግና ቁልፍ ባለስልጣናት በኋላል ኬላ ምን እንደተስማሙ አሁን እርግጥ እየሆነ ይመስላል። እስካሁን ህወሓት ትጥቅ ሳይፈታ ከፌዴራል መንግስት በጀት እየተሰጠው ህወሓት በስንቅ እንዲደራጅ አድርጎታል። የኦሮሞ ብልጽግና ህወሓት ትጥቅ ማስፈታት ሲገባው ፋኖ ትጥቅ አስፈትቶ ወልቃይትና ራያን ለህወሓት ለመስጠት ነበር እቅዱ። ግን ፋኖ ትጥቅ የማስፈታቱ እቅድ ከሽፏል። የኦሮሞ ብልጽግና ለህወሓት ፋኖ አይደለም ትጥቁን ሱሪውን አስፈታለሁ ብሎ ቃል ሳይገባለት አይቀርም። ህወሓት ፋኖ ተሸንፎ ትጥቁን ወይም በአማራ ህዝብ ላይ የፋኖ አስተሳሰብ ይጠፋል ብሎ ተስፋ ቢሰንቅም እንዲሁም ፋኖ እየጠነከረ የብልጽግናውን ሰራዊት ደግሞ እየተሰላቸ ሄዷልም ሲሉ ህወሓት ፋኖ ተሸንፎ ትጥቅ ይፈታልኛል ብሎ ቢጠብቅም አልሆነም። የትግራይ ህዝብ ደግሞ በህወሓት ላይ ተቃውሞውን እያሰማ ነው። ስለዚህ የትግራይ ህዝብ ቁጣ ለማስታገስ ሲል ከአማራ ህዝብ ጋር ግብግብ እንዲፈጠር አድርጓል። ህወሓት ወልቃይትና ራያን በጉልበት ለመንጠቅ በከፍተኛ ሁኔታ እየሰራ ይገኛል። የአማራ አክቲቪስት ህወሓት መልሶ ወልቃይትን ከተቆጣጠረ የአማራ ወጣት ከኋላ ያስወጋውን ብልጽግና እንዲሁም ህወሓትን የሚታገልበት ጥሩ አጋጣሚ አግኝቷል። ስለዚህ የአማራ ወጣት ፋኖ መቀላቀል አለበት እያሉ ነው። የትግራይ አክቲቪስት ደግሞ ፋኖ መች ትጥቅ ፈታና ነው ህወሓት ትጥቅ የሚፈታው ሲሉ ይደመጣሉ። በጌታቸው ሽፈራው ፌስቡክ ገጽ ላይ የተለቀቀውና ቪዲዮ እንደሚያሳየው እንደ ህወሓት አመራር ህዝቡን ሰብስቦ ራያንና ወልቃይትን በጉልበት ወደ ትግራይ እንቀላቀላለን። በዚህ ሂደታችን መከላከያ እንቅፋት ከሆነ ሱሪያችንን ያወልቀዋል፣ ጣልቃ ከገባ እናሳየዋለን ሲሉ የህወሓት አመራሮች ተናግረዋል። 24 የሚል ክፍለ ጦር ተቋቁሟል። የ24 የሚለው ስያሜ የመጣውም ህዳር 24 የሰሜን እዝ ያጠቁበት ቀን ነው። በዚያ ቀንም ያቋቋሙት ትልቅ ክፍለ ጦር ተቋቁሟል። ህወሓትና ብልጽግና ተኮራልፏል። የአማራው ወጣት ፋኖን የበለጠ እንዲቀላቀል እያደረገ ነው። ብልጽግና ይህንን አይፈልገውም ሲሉ ነው እንግዲህ በህወሓትና ህወሓት በፕሪቶሪያው ስምምነት አቆማለሁ ያለውን የተኩስ አቁም ስምምነቱ በዚህ ሂደት ላይ ፋኖ ትጥቅ ሳይፈታ የሚፈታ ህወሓት የለም ሲል እንግዲህ ያተተው። በሌላ በኩል ከዚሁ ከህወሓት መረጃ ሳንወጣ በራሳቸው አክቲቪስት ስለመጋለጻቸው እየተነገረ ነው። ጌታቸው ረዳ አልቡርሃንን እንደደገፉ አምነዋል ሲሉ የነጌታቸው ረዳ የቅርብ ሰው ዳዊት ከበደ ትህነግ በመግለጫው ሊያስተባብለው የማይችለውን ሚስጥር አውጥቷል። የሱዳን ፈጥኖ ደራሽ ኃይል ትህነግ ህወሓት ከአልቡርሃን ጋር ሆኖ ወጋኝ በማለቱ ማስተባበያ የተሰጠ ቢሆንም ውስጥ አዋቂዎች ዳዊት ግን የባሰ ነገር ይዞ መጥቷል። ጌታቸው ረዳ UAE ሄዶ ከአልቡርሃን ጋር ሆነው እየተዋጉ መሆኑን አምኖ እንደመጣም አስቀምጠዋል። ዳዊት ከበደ የሱዳኑን ፈጥኖ ደራሽ ኃይል ጌታቸው ረዳ ካመነ በኋላ ነው መግለጫ ያወጣን ይላቸዋል። የትህነግ ሚስጥረኛ ጌታቸው ረዳ አልቡርሃንን እኛ እየደገፍ ነው እንገኛለን ብሎ በትህነግ ህወሓት ላይ መረጃ አውጥቷል ብሎ ነው የጻፈው። የሰሞኑን ማስተባበያ በህወሓት አመራሮች ዘንድ ጌታቸው ረዳ ነው ጠቋሚ እየተባለ እንደሆነ ነው የተገለጸው። ትህነግ ህወሓት በሱዳን ጉዳይ እጁ እንዳለበት ቢናገርም ውስጥ አዋቂዎች ግን እነ ደብረ ጽዮን የሰጡት መረጃ ጽፎታል። ስለሆነ ራሱ ጌታቸው ረዳ ከአልቡርሃን ጋር እየሰራ ነው ብሎ አምኗል። ይህን ዜና ሊያስተባብል የጣሩት እነ ኤርሚያስ ለገሰ ውሃ በላቸው ሲልም ነው መረጃው ስለ ጌታቸው ረዳ ከአልቡርሃን ጋር በመስማማት ስለ ጦርነቱ ያካሄዱትን ሴራ ያጋለጠው። በሌላኛው መረጃችን ደግሞ የሃይማኖት ጉዳይን አስመልክቶ በተዘጋጀ ረቂቅ አዋጅ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአቋም መግለጫ። ሀገራችን ኢትዮጵያ የብዙ ሃይማኖት መገኛ ሆና ሳለ ለዘመናት የሃይማኖት እኩልነት፣ የሀገር ባለቤትነት ጉዳይ ከሙስሊሙ አንጻር ሳይረጋገጥ በመኖሩ እስልምና እንደ ሃይማኖት ሙስሊም ማህበረሰብ እንደ ዜጋ ከፍ ያለ ዋጋ ሲከፍል ኖሯል። በዚህም ምክንያት ህዝበ ሙስሊሙ ከንጉሳዊ አስተዳደር ዘመን ጀምሮ መንግስትና ሃይማኖት የተለያዩ እንዲሆኑ፣ የሃይማኖት እኩልነት፣ ነጻነት እንዲከበር መራር ትግል ሲያደርግም ቆይቷል። ከዚህ በመነሳት ሙስሊም በታላቁ የኢትዮጵያ ህዝባዊ አብዮት ዋነኛ ተሳታፊም ነበረ። አብዮቱ ካስገኘው ድሎች አንዱ ለመጀመሪያ ጊዜ መንግስትና ሃይማኖት የተለያዩ መሆናቸውን የተደነገገበትን የደርግ ዘመን 1979 ህገ መንግስት ተጠቃሽ ነው። ይሁን እንጂ መብቱ በህገ መንግስት ይካተታል እንጂ በተባበሩት ተግባር ስራ ላይ ሳይውል ጭቆናው ቀጥሎ ቆይቷል። በአንጻራዊነት በ1983 የነበረውን የመንግስት ለውጥም ተከትሎ የመንግስትና የሃይማኖት መለያየት በ1987 ጸድቆ እስካሁኑም በስራ ላይ የሚገኝ የአፍሪካ ህገ መንግስት በግልጽ በመቀመጡ ከቀደሙ የተሻለ ጊዜ ነበር ማለት ይቻላል። ነገር ግን ህገ መንግስቱ ውስጥም በመርህ ደረጃ የተቀመጡትን የመንግስትና ሃይማኖት መለያየት እንዲሁም የሃይማኖት እኩልነትና ነጻነት መብቶችና መሰረታዊ መርሆችን ድንጋጌዎችን ለማስፈጸም የሚውሉ ዝርዝር ህጎች ሳይመጡ በመቆየቱ ምክንያትም መብቶቹ በምሉዕነት መጠቀም አልተቻለም። ይባስ ብሎም አንዳንድ ተቋማት ህገ መንግስታዊ የሆነ የመንግስትና የሃይማኖት መለያየት መርህ ያልተገበረ ትርጉም በመስጠት ለአድሏዊ አሰራር ሲያውሉት ተስተውለዋል። አንዳንድ ተቋማት የህገ መንግስቱ ግልጽ ድንጋጌዎችን የሚቃረኑ እንዲሁም በቀጥታ ሆነ በተዘዋዋሪ የሙስሊሙን ማህበረሰብ ኢላማ ያደረጉ ደንቦች፣ መመሪያዎችና አሰራሮችን በመዘርጋት ህዝባችን ላይ ጥቃቶችን፣ በደሎችን ሲያደርሱበት በስፋት ተስተውሏል። የኢትዮጵያ ሙስሊም ማህበረሰብ በተለያዩ ጊዜያት እነዚህ በደሎችና ጥቃቶች በዘላቂነት ሊያስቆምለት የሚያስችሉና ህገ መንግስታዊ መብቱን በምህልነት እንዲያገለግልባቸው የሚያስችል ዝርዝር ህጎች በአግባቡ እንዲመጡና ስርዓት ያለው ወጥ አሰራር እንዲኖር ሲወተውቱ ቆይተዋል። ከዚህም በመነሳት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህገ መንግስታዊ የመንግስትና ሃይማኖታዊ መለያየት መርህ እንዲሁም የሃይማኖታዊ እኩልነትን ነጻነት በዝርዝር ለማስፈጸም አዋጅ ማውጣቱን በመርህ ደረጃ ይደግፈዋል። ይሁን እንጂ ከአዋጁ ረቂቅ ዝግጅት ጀምሮ ህጉ ለማውጣት እየተካሄደበት ያለው ሂደትና የረቂቅ አዋጁ ይዘትን አስመልክቶ ሰሞኑን እየተስተዋለ ያለው የህዝበ ሙስሊሙ ፍላጎትና ስጋት በእጅጉ ይጋራል። ምክር ቤታችንም መንግስት ሊያመጣው ያሰበውን ረቂቅ አዋጅ እንደ ሙስሊም ማህበረሰብ ወኪልነቱ እንደዚህ ያሉ መመሪያዎች ባለመኖራቸው የተነሳ በሙስሊሙ ላይ ይደርስ የነበሩትን ያልተማከሉ ነገር ግን የተቀናጁ የሚመስሉ ጥቃቶችን በወጥነት ያስቆማል ብሎ ስለሚያምን ለአዋጁ ያለውን ድጋፍ ከወዲሁ መግለጽ ይፈልጋል። በአዋጁ ላይ ያሉትን አስተያየቶችን፣ ስጋቶችን የምንገልጸውም የመንግስት ፍላጎት ወይም ዓላማ በመጥፎ በመረዳት ሳይሆን በሀገራችን የህግ የአዋጁ ማውጣት ታሪክ የሙስሊም ማህበረሰቡን ጥያቄዎችና ጥቅሞች የማይገናዘብበት የቆየ አሰራር በመኖሩ አንዳንዱ ለእኛ ወሳኝ የሆኑ ነገሮችን አንድም ባለማወቅ ወይም ደግሞ በግለሰቦች የተለያየ ፍላጎት የተነሳ ቸል ሲባሉና ሙስሊሙን ተጎጂ ሲያደርጉ በመኖራቸው ስጋት ስላለ ነው መሆኑን ማስገንዘብ እንፈልጋለን። ይህም የአማኞች ሀገር የምትባል ሀገራችን ሊወጣ እየተዘጋጀ የሚገኘው አዋጅ የሃይማኖትን እኩልነት፣ የመንግስትና የሃይማኖትን መለያየት በተለያየ ጊዜያት በሙስሊሙ ማህበረሰብ በተለይም ደግሞ በትምህርት ቤቶችና በተለያዩ የመንግስት ተቋማት የሚገኙ ሙስሊም ሰራተኞችና ባለስልጣናት ላይ ይደርስ የነበረውን ግልጽ የሆነ ተቃዋሚና ግለሰባዊ የሆነ የበደልና የጥቃት ተግባራትን ለአንዴና ለመጨረሻ ጊዜ የሚቀርፍ መሆን እንዳለበት ምክር ቤታችን ያምናል። ከዚህም አንጻር በረቂቅ አዋጁ ዙሪያ የተነሱ ካሉ የህዝባችን ሀሳቦች በመነሳት ምክር ቤታችን በተወሰነ መልኩ ለማጣራት ባደረገውም ጥረት ረቂቅ አዋጁ እነዚህ ነባር ችግሮች ከመቅረፍ ይልቅ የሚያባብሱ ተጨማሪ ችግሮች የሚያስከትሉ አንዳንድ ድንጋጌዎች እንዳሉበት ለመገንዘብ ችለናል። መሆኑም በዚህ ጉዳይ ላይ ከሚመለከታቸው የመንግስት አካላት ጋር በተደረገው ውይይት መሰረት ሰፋ ያለ የሙስሊም መብት የሚመለከቱ ጉዳዮች በዝርዝር የሚያቀርብ መሆኑን እንደተጠበቀ ሆኖ ጠቅላይ ምክር ቤታችን ከዚህ በታች የተዘረዘሩ ጉዳዮች ላይም ያለውን ጥብቅ አቋምና ስጋት ለማቅረብ ይወዳል። ምንም እንኳን ሕግ ማውጣቱ የምንፈልገውና የቆየ የህዝባችን ጥያቄ ቢሆንም የእምነታችን የተለያዩ የአምልኮ ባህሪያት ግምት ውስጥ ሳያስገባ በስመ እኩልነት ብቻ ከሌሎች ሃይማኖቶች የአምልኮ ስርዓት ጋር በማነጻጸር እዚህም እዚያም ከልክለናል በሚል የተሳሳተ መነሻ የተቀረጸው እንዲሁም በእምነታችን የአምልኮ ስርዓት ውስጥ በመግባት አንድ ሙስሊም በእምነት የታዘዘውን የአምልኮ ተግባር እንዴት ማከናወን እንዳለበት እስከ መምረጥ ድረስ ገደብ ለመጣል በሚሞክሩ አንቀጽ የተሞላ ረቂቅ አዋጅ መሆኑ ተገቢ ስላልሆነ የሃይማኖትና የአማኞችን ሀገር ናት የምትባለውን ሀገራችንን ሃይማኖታዊ እሴቶችን ከማጎልበትና ሃይማኖታችንን ለሀገራዊ አንድነት እድገት በአዎንታዊ ከመጠቀም ይልቅ የሀገራችንን ተጨባጭ ባለማገናዘብና ወደ ጎን በመተውም እምነቶችን በማዳከም ለሀገር ከሚያበረክቱት ገንቢ አስተዋጽኦ የማግለል ባህሪ ያለው በመሆኑ ሀገራችን ህብረ ብሔራዊ የፌዴራል ስርዓት የምትከተል እንደመሆኗ በተለያዩ ክልሎች በመሬት ላይ ያለውን እውነታ በመፈጸም ከግምት ውስጥ ያልተካተተ ተፈጻሚ የሌለው ህግ እንዳይሆን የሚያሰጋ በመሆኑ ረቂቅ አዋጁ በመሰረቱ አንድ ህግ ለሀገርና ለህዝብ ጥቅም ሲባል የመጣበትን መርህ በመጥቀስ በህገ መንግስቱ የተረጋገጠውን የእምነት መብትና ነጻነትን ከማስፈጸም ይልቅ መገደብ ላይም በማተኮሩ የዓለም አቀፍ ህጎችና ህገ መንግስታችንን የሚያቀኑ ሀሳቦች ያሉበት በመሆኑ የመንግስት ሃይማኖታዊ መለየት መርህ ዋና አስኳል የሆነውን የመንግስት በሃይማኖት ውስጥ ጣልቃ የመግባት ሁኔታ ከመገደብ ይልቅ ያለአግባብ መንግስት በሃይማኖቶች ጉዳይ ጣልቃ በመግባቱ የሚያበረታታና መንግስት የሃይማኖቶችን ተቋማት የማድረግ ባህሪ ያለው በመሆኑ ህገ መንግስታዊ የሃይማኖት ነጻነት ከማክበር አንጻር የእምነታችንን ልዩ የአምልኮ ባህሪ በመረዳት ስለዚህ የሚመቹ ሁኔታዎችን ከማመቻቸት ይልቅ አምልኳቸውን መከላከል ላይም ማተኮር፣ ለምሳሌ በትምህርት ቤቶችና በመንግስት ተቋማት አካባቢ ሙስሊም ግዴታ የሆነበት ሰላትና የሴቶች አለባበስ ሁኔታ የመከልከል ባህሪያት የተሞላ መሆኑ የመንግስትና ሃይማኖት መለየት አስመልክቶም ለረቂቅ አዋጁ ግብአት ተደርገው የነበሩ ጥናቶችን ውጤትና ምክረ ሀሳቦች ወደ ጎን በመተው ህግ አርቃቂዎቹ አካላት በተቃራኒ ለመሄድ የመረጡበት አግባብ ትክክል አለመሆኑ ነው ሲል በማስቀመጥ ነው እንግዲህ ተብሎ የተቀመጠውን ረቂቅ አዋጅ ማሻሻያ ሲል ያስቀመጠው። ውድ የማልዶ ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን የያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።